እግዚአብሔር ስም የተባረከ ይሁን። እንኳን ወደ እግዚአብሔር ደጅ በሰላም መጣችሁ። ይህ የመንፈስ ቅዱስ ወራችን ነው። እግዚአብሔር ይመስገን። እንኳን አደረሰን፣ እንኳን አደረሳችሁ። ስለሰጠኝ ስለዚህ እድል በጣም እጅግ አድርጌ አመሰግናለሁ። ከእግዚአብሔር ቃል የሐዋርያ ስራ ምዕራፍ 19 ከቁጥር 1 እስከ 6 ያለውን በጌታ በኢየሱስ ክርስቶስ ስም አነባለሁ። አጵሎስ በቆሮንቶስ በነበረበት ጊዜ ጳውሎስ በላይኛው አገር አልፎ ወደ ኤፌሶን መጣ። በዚያም አንዳንድ ደቀ መዛሙርትን አግኝቶ ባመናችሁ ጊዜ መንፈስ ቅዱስን ተቀበላችሁን? አላቸው። እነርሱም አልተቀበልንም፣ እንዲያውም መንፈስ ቅዱስ መኖሩን እንኳ አልሰማንም አሉት። ጳውሎስም ታዲያ በምን ተጠመቃችሁ? አላቸው። እነርሱም የዮሐንስን ጥምቀት አሉት። ጳውሎስም የዮሐንስ ጥምቀትማ የንስሐ ጥምቀት ነበር፣ ዮሐንስም ራሱ ሰዎች ከእርሱ በኋላ በሚመጣው በኢየሱስ እንዲያምኑ ተናግሯል አላቸው። እነርሱም ይህን በሰሙ ጊዜ በጌታ በኢየሱስ ስም ተጠመቁ። ጳውሎስም እጁን በላያቸው በጫነ ጊዜ መንፈስ ቅዱስ ወረደባቸው፣ በሌሎች ቋንቋዎች ተናገሩ፣ ትንቢትንም ተናገሩ። አሜን አሜን።
ከጎኔ ከደጄ አንድ የሆነ ጉዳይ ከኔ ጋር እስክጨርስ ድረስ አይደለም ለጊዜው።
ሰላም ለእናንተ ይሁን። ይህ የመንፈስ ቅዱስ ወራችን ነው። መንፈስ ቅዱስን እናመሰግናለን። ስለተሰጠኝ እድል ቤተ ክርስቲያንን አመሰግናለሁ። እኔ ደግሞ ከአንደኛ ቆሮንቶስ ምዕራፍ 2 ከ10 እስከ 14 ያለውን በኢየሱስ ክርስቶስ ስም አነባለሁ። መንፈስም የእግዚአብሔርን ጥልቅ ነገር ስንኳን ሳይቀር ሁሉን ይመረምራልና ለእኛ እግዚአብሔር በመንፈሱ በኩል ገለጠው። በእርሱ ውስጥ ካለው ከመንፈሱ በቀር ለሰው ያለውን የሚያውቅ ሰው ማን ነው? እንዲሁም ደግሞ ከእግዚአብሔር መንፈስ በቀር ለእግዚአብሔር ያለውን ማንም አያውቅም። እኛ ግን ከእግዚአብሔር እንዲያው የተሰጠንን እናውቅ ዘንድ ከእግዚአብሔር የሆነውን መንፈስ እንጂ የዓለምን መንፈስ አልተቀበልንም። አሜን። መንፈሳዊውንም ነገር ከመንፈሳዊው ነገር ጋር አስተያይተን በሚያስተምረን ቃል ይህንን ደግሞ እንናገራለን እንጂ የሰው ጥበብን በሚያስተምረን ቃል አይደለም። ለፍጥረታዊ ሰው የእግዚአብሔር መንፈስ ነገር ሞኝነት ነውና አይቀበለውም፣ በመንፈስም የሚመረምረው ስለሆነ ሊያውቀው አይችልም። ለእግዚአብሔር ክብር ይሁን።